እንግዲህ ባለፈው እንደጀመርኩላችሁ ለእኔ የጠቀሙኝን ነገር ለእናንተም share አድርግላችኋለሁ ብያችኋለሁ። ሰላም ሰላም፣ ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? እንኳን ለዳግማዊ ትንሣኤ በሰላም አደረሳችሁ። ለዩቲዩብ ቻናሌ ቤተሰብ የሆናችሁ በጣም በጣም ነው የማመሰግናችሁ ስለምታበረታቱኝ፣ በኮሜንትም በላይክም በሰብስክራይብም ስለምታበረታቱኝ በጣም በጣም አመሰግናችኋለሁ። አዲስ የሆናችሁ ደግሞ የተለያዩ ቪዲዮዎችን ስለምሰራላችሁ የዩቲዩብ ቻናሌን ከወደዳችሁት ቤተሰብ ሁኑ። Subscribe፣ like፣ comment አድርጉኝ የበለጠ ለመስራት እንዲያበረታታኝ። እንደሰራላችሁም የምትፈልጉት ነገር ካለ search አድርጌ በደንብ ተዘጋጅቼ እሰራላችኋለሁ። ስለዚህ ቤተሰብ ሁኑ እላለሁኝ። የደወል ምልክቷን መጫን እንዳይረሱ፣ አዲስ ነገር ስንሰራ notification እንዲመጣላችሁ ማለት ነው። ዛሬ እንግዲህ በተከታታይ ስለ ራሴ ለራሴ የጠቀሙኝን የውበት መጠበቂያዎች እንዴት ምን ምን እንደምጠቀም፣ ባለፈው የፀጉር ሰርቻለሁ። ባለፈው ጊዜ ደግሞ ሰውነቴን ቅርጼን እንዴት መጠበቅ እንዳለብኝ፣ እንዴት እንደምጠብቅ እሱን አስተምሬያለሁ፣ አቅርቤያለሁ ማለት ነው። ስለዚህ ዛሬ ደግሞ የቆዳዬን ጽዳት ወይም ጥራትና የቆዳዬን እንትን እንዴት treat እንደማደርግ አሳያችኋለሁ ማለት ነው። ፊቴ እንዴት treat እንደማደርግ ማለት ነው። በመጀመሪያ ደረጃ የመጀመሪያው ቆዳን ሊያሳምሩ የሚችሉ ነገሮች በቂ እንቅልፍ ማግኘት እና በቂ ውሃ መጠጣት ነው። ውሃ በደንብ መጠጣት አለብን። የፈለገ ነገር ቢሆን ውሃ በደንብ የማንጠቀም ከሆነ ቆዳችን እንደምንፈልገው አይሆንም። እንቅልፍም በቂ እረፍት የማናደርግ ከሆነ እንደዛው ማለት ነው። በቂ እረፍት ያስፈልገናል። እሱ ለቆዳችን በቃ የበለጠ ውበት የሚሰጡት ነገሮች የሚጠቅሙን ሁለቱ ናቸው። ሌላው በተለያየ ነገር ራሳችንን ውበታችንን መጠበቅ እንችላለን። ከእነሱም ውስጥ እንግዲህ እኔ የምጠቀማቸውን ነው የማሳያችሁ። ቀን ላይ የምትጠቀሙት አለ፣ ማታ ላይ የምትጠቀሙት አለ። Plus ደግሞ treat የምታደርጉበት ነገር አለ። Scrub የምታደርጉበት፣ facial፣ ሌላም ሌላም የምታደርጉበት በቃ ፀጉር clear እንዲሆን የምትጠቀሙበትን ነገር ነው የማሳያችሁ። እኔ የምጠቀምበትን፣ ለእኔ የጠቀመኝን፣ እኔ የማደርገውን፣ ቆዳዬ ላይ ምንም effect ያልፈጠረብኝን ነገር ነው የምነግራችሁ ማለት ነው። ምንም አይነት effect አልፈጠረብኝም። የሚሰሩበትም ኬሚካል ቀለል ያሉ ስለሆኑ እነዚህን እጠቀማለሁ። ሌላው naturally ነገር ነው የምጠቀመው። Naturally ስላችሁ እንደ እርጎ፣ ማር፣ እርድ፣ ቀሲል፣ aloe vera gel፣ ሬት ማለት ነው። እነሱን እጠቀማለሁ። እነሱን ያው በደረጃው አቀርብላችኋለሁ። የተለያየ ስለሆነ የምጠቀመው ማለት ነው። አጠቃቀሙን ምን ያህል ጊዜ እንደምቆይ እንደ ድንች፣ ቲማቲም፣ ሌላም ሌላም አሉና እንቁላል፣ የሩዝ ውሃ፣ ሩዝ ተቀቅሎ ወይ ደግሞ በጥሬው ዱቄቱ፣ በሩዝ ዱቄት የሚሰሩ ብዙ treatment ኦች አሉ እኔ የምጠቀምባቸው። ዋነኛነት ቆዳችን ጥርት ያለና ቆንጆ እንዲሆን፣ ጽድት ያለ እንዲሆን የጠቀመኝ እንቁላልና የሩዝ ዱቄት ሁለቱን እጠቀማለሁ ማለት ነው። እንቁላል ስጠቀም ቢጫውን ክፍል ነው የምጠቀመው። ነጩ ክፍል ትንሽ የማድረቅ ባህሪ ያለው፣ normally እሱን ከቫዝሊን ጋር መጠቀም እንችላለን። ሌላ ጊዜ አሰራሩን አሳያችኋለሁ። በደንብ ነጩን እንቁላል መተን ቫዝሊን ትንሽ አድርገን አብረን ከመታነው በኋላ ትንሽ ሎሚ one drop or two drop አድርጋችሁ እሱን ብትቀቡት ቆንጆ ነው። እሱ ለውጥ ያመጣል። ያው እሱንም ቢሆን በየቀኑ አንቀባም። በሳምንት 3 ቀን ለፊታችን treatment ከተጠቀምን አሪፍ ነው ማለት ነው። ቢጫውን እንቁላል ከሩዝ ዱቄት ጋር ትንሽ ቫዝሊን አድርጌ አንድ ላይ አሸውና ፊቴን እቀባለሁ። በደንብ ማሳጅ አደርገዋለሁ ማለት ነው። ያው እንደነገርኳችሁ አዘውትሬ አልጠቀምም፣ ግን ያው ትዝ ሲለኝ እነዚህን ነገሮች እጠቀማለሁ ማለት ነው። ማድረግ በተረፈ ግን ዘወትር በቃ የምጠቀምባቸው ነገሮች እዚህ ጋር ያሉት material ኦች ናቸው። እያንዳንዳቸውን አሳያችኋለሁ ማለት ነው። ለእኔ ፊቴ የጠቀሙኝ፣ ፊቴ በጣም ብጉር ያጠቃው ነበር። እንደ black dot ነገሮች፣ ጥቋቁር ነገሮች፣ ማዲያትም እንደ ማዲያትም የሚመስል ነገር ወጥቶብኝ ነበር እና እነሱን ሁሉ ለማጽዳት የጠቀሙኝን ነገሮች ነው እንግዲህ የማሳያችሁ። ምንም አይነት ኬሚካል ሳልጠቀም የጠቀሙኝ ነገሮች እነዚህ naturally ነገሮች፣ እርጎ፣ በተለይ እንደ እርጎ፣ ድንች፣ ሩዝ፣ እንቁላል፣ እነሱ በጣም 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 power አላቸው። እና እነዚህን ነገሮች ደግሞ ለማስለቀቅ ያው ትዕግስት ያስፈልጋል። ሁሉም ነገር ትዕግስት ሊኖረው ይገባል። የሆነ ነገር ዛሬ ተጠቅመንበት ዛሬውኑ ለውጥ ላናይበት እንችላለን ማለት ነው። እነዛን ተጠቅሜ እንደጨረስኩ የምጠቀማቸው ነገሮች እንደ cacao butter፣ ይሄ የኮትዲቫሩ original ኡ ማለት ነው። Cacao butter በጣም ፊታችን ወዝ እንዲኖረው ያደርጋል። ቆንጆ እንትን ነው እሱ፣ ተመችቶኛል ማለት ነው። ግን normally ቆዳዬ እኔ ወዛማ ስለሆነ በጣም አዘውትሬ አልጠቀምም። Cacao butter ትንሽ ወዝ የማድረግ ፊት ስላለው ብጉር እንዳይመጣብኝ አዘውትሬ አልጠቀመውም ማለት ነው። ግን አልፎ አልፎ እጠቀመዋለሁ። Plus ደግሞ ለገላዬ ገላዬን ታጥቤ በ cacao butter ነው የማሸው ሰውነቴን ማለት ነው። እንደ ሎሽን እቀባለሁ። እሱ ጠቅሞኛል ማለት ነው። ሌላው የ vitamin E oil እንትን ነው፣ oil ነች እቺ ካፕሱሏ ማለት ነው። Vitamin E እሱን ከተለያየ ነገርም ጋር እጠቀማለሁ፣ ብቻውንም እቀባዋለሁ። ለምሳሌ ማታ ላይ ፊቴን ታጥቤ አንዷን አድርግና oil ኧን ቅብት ብያት አድራለሁ። ጠዋት ላይ እታጠባለሁ በሳሙና ማለት ነው። ከመጠቀሜም በፊት በሳሙና በደንብ ፊቴን እታጠባለሁ። የጠቀመኝ ይሄ ነው። ሌላው ደግሞ አሁን ስላለቀብኝ ነው እንትን ያላልኳችሁ፣ ሌላ ቀን አሳያችኋለሁ። የ oil control መታጠቢያ እንትኖች አሉ፣ ፈሳሽ ነገር መታጠቢያዎች ማለት ነው። በእሱ እታጠባለሁኝ። እሱን አዘውትሬ አልጠቀምም፣ ምክንያቱም ወዝ ፊቴ እንዳያጣ በሚል እሱን አልጠቀምም አዘውትሬ። ግን አንዳንድ ፊቴ oil የሆነ የመሰለኝ ቀን እሱን በደንብ የ strawberry ውን ነው የምጠቀመው እኔ፣ በደንብ ይመቸኛል እሱ። እሱን oil control እጠቀማለሁ ማለት ነው። Vitamin E ው oily ከሆነ ፊታችን በተለይ አዘውትረን ባንጠቀመው ጥሩ ነው፣ አልፎ አልፎ ማለት ነው። ምክንያቱም በጣም oil የመትፋት ነገር አለ ቆዳችን እና በዛኛው በ oil control ኡ በሱ እንትን እያልኩኝ treat እያረኩኝ ማለት ነው። እንግዲህ እንደነገርኳችሁ በ oil control ኡ treat እያደረግኩኝ ፊቴን ይሄንን እቀባለሁ ማለት ነው። እንዲያውም በብዛት oil control ኡን የተቀባው ጊዜ ነው ካካኦ ወይም ይሄንን የምቀባው ማለት ነው። ቢያንስ በሳምንት አንዴ ሁለቴ ነው የምጠቀመው oil control ኡን ማለት ነው። ፊቴ በጣም ወዝም እንዲያጣ አልፈልግም። ለዛ እንደዛ ነው የማደርገው። ይሄ እንግዲህ የራሴ ነው፣ search አድርጌ ወይም ምናምን ያገኘሁት አይደለም። ራሴ የሚስማማኝን ነገር እያየው እንትን ያልኩት ነገር ነው ማለት ነው። ሌላው ማታ ማታ ያው ታጥበን ስንተኛ ዝም ብለን በደረቁ ቆዳችንን መተው የለብንም። ስለዚህ እኔ የምጠቀማቸው ካካኦ ብያቸዋለሁ። እሱን ብዙ ጊዜ አልጠቀምም። ይሄኛውንም vitamin E ውን እሱንም ብዙ ጊዜ አልጠቀምም። ቫዝሊን በብዛት እጠቀማለሁ። ብትችሉ ይሄኛው original ኡን ቫዝሊን ቆንጆ ነው። ይሄንን እኔ በጣም ተመችቶኛል። ለፊቴም ለእጄም ለእግሬም እጠቀመዋለሁ። በጣም ቆንጆ ነው። የቆዳ ድርቀትንም ከማስወገድ አንፃር በጣም ቆንጆ ነው ማለት ነው። እሱን እጠቀማለሁ። ሌላው castor oil፣ castor oil አሁን እንዲያውም ይሄን ማዲያት የጠቆሩ ነገሮችን የማንሳት ባህሪ ያለው፣ ግን እንደነገርኳችሁ የኔ ፊት oily ስለሆነ እንደዚህ ከባድ oil ኦችን በሳምንት አንዴ or ሁለቴ ነው የምጠቀመው እንደነገርኳችሁ ማለት ነው። Sorry። ስለዚህ እሱን አልፎ አልፎ እጠቀማለሁ። Castor oil ኡን በደንብ ቆዳዬን ቅብት እሽት አድርጌ፣ ሁልጊዜም ፊታችን ስንት ስንል እንደዚህ ነው፣ circle ነው ማሸት ያለብን። በጣም ማሸት የለብንም። ያው ማሳጅ ማድረግ ማለት ነው።
ቆዳችንን ዘልቆ እንዲገባ ነው የምንጠቀመው ነገር የሚጠቅመን እሱን እጠቀማለሁ። በጣም አልፎ አልፎ በሳምንት ላልጠቀም እችላለሁ። ምናልባት በ10 ቀን በምናምን shea butter። Shea butter ም እንደነገርኳችሁ በጣም oily ነው። ስለዚህ እሱን አዘውትሬ አልጠቀምም። ያን ግን ደረቅ ፊት ያላችሁ ቶሎ ቶሎ መጠቀም ትችላላችሁ፣ እስካሁን ያሳየኋችሁን ነገሮች ማለት ነው። እኔ ግን ያው oily ስለሆነ ፊቴ ብጉር እንዳይመጣብኝ ቶሎ ቶሎ አልጠቀምም ማለት ነው። የምጠቀመው shea butter maybe በ10 ቀን በምናምን አንዴ እጠቀማለሁ። እሱም እንዲሁ ቆዳችን ላይ ያሉትን effect ኦች ለማንሳት በጣም ኃይል አለው፣ ቆንጆ ነው። ኬሚካልም ብዙ የለውም። ስለዚህ እሱ ይጠቅመናል። ሌላው olive oil ነው። Olive oil በጣም ቆንጆ ነው ለፊት ለቆዳ፣ ሰውነታችንን ራሱ ድርቀት እንዳይኖር፣ ድርቀትን የማስወገድ እንትን ስላለው፣ ድርቀትን እንዳይኖረን ልንታጠብ ስንል ቆዳችንን በደንብ ተቀብተን ቆይተን ብንታጠብ በጣም ቆንጆ ነው የሚያደርገው ቆዳችንን ማለት ነው። ፊቴን ግን ያው እንደነገርኳችሁ ማታ ማታ ታጠብና በብዛት የምትቀባው ቫዝሊኑንና እሱን እና coconut oil ነው። Coconut oil ይሄ የ original ኡ ስለሆነ ያኛው ኮኮስ ቅባት የሚባለው ታውቁታላችሁ አይደል? እንትኑ የጣሳው እሱ አይሆንም። ይሄ ግን real coconut ነው፣ ብቻውን ነው ኮኮናት ማለት ነው። ሽታው ራሱ የራሱ የኮኮናት ሽታ ነው ያለው እና እሱንም ይሄኛውን በምንድን ነው የምትቀቢው ካላችሁኝ ትንሽ ሽታም ስላለው እንትን እንዳይል፣ ለዛም ብቻ ሳይሆን vitamin C ስላለው ሎሚ two drop or ምናምን እንደዚህ ትንሽ ሁለት ጠብታ ምናምን አደረግና አንድ ላይ አድርጌ ፊቴን በደንብ ማሳጅ እያደረግኩኝ እቀባዋለሁ ማለት ነው። እሱም ያው oily ስለሆነ ብዙ እንትን አልለውም፣ ብዙ ጊዜ አልቀባውም። በሳምንት ሁለቴ or ምናምን እጠቀማለሁ። ሌላው ደግሞ ይሄኛው ነው። Vitamin C አለው እና fruit ነው ያለው። Fruit እና vitamin C ይሄኛው ማለት ነው። የትኛውም ፋርማሲ፣ የትኛውም እንትን ውስጥ፣ ሱፐር ማርኬት ውስጥ ታገኙታላችሁ። Cosmetic ቤትም ታገኙታላችሁ ኢትዮጵያ ውስጥ ማለት ነው። የምትኖሩ ኢትዮጵያ ውስጥ እሱን እጠቀማለሁ። በጣም ነው ደስ የሚለው ክሬሙ፣ እንደምታዩት ነው። እኔ ፊቴን ብቻ አልቀባውም። ይሄንን እጄን፣ እግሬን ቆዳ የደረቀ ሲመስለኝ እንደዛ እቀባለሁ ማለት ነው። የእግራችሁ ተረከዝ የሚደርቅባችሁ ሰዎች፣ እሱንም ሌላ ቀን አሳያችኋለሁ፣ እሰራላችኋለሁ። የሚደርቅባችሁ ሰዎች ይሄኛውን vitamin E ውን ይሄኛውንና አንድ ላይ ሳይሆን ለየብቻ ማለት ነው። ይሄን ተጠቅማችሁ ካልሲ አድርጋችሁ ምናምን ብትሉ በጣም ነው ፀጉር እንትን የሚለው፣ ቆዳችሁ ለስልሶ የምታገኙት ማለት ነው። እና coconut oil ኡን ከሎሚ ጋር እንዳልኳችሁ እንደምትቀቡት በደንብ ቆዳችሁን እንትን እያላችሁ እየደጋገማችሁ ቆንጆ አድርጋችሁ ማሳጅ እያደረጋችሁ ብትቀቡት ድርቀትን የማስወገድ፣ ያንን የሚደርቀውን ቆዳ የማራስ ወይም ደግሞ የማውዛት የማሳመር ባህሪ ያለው ማለት ነው። እሱንም እንደዛው ተጠቅማችሁ ያው መሬት ላይ ምናምን ጫማም ላይ እንዳይደረግባችሁ ካልሲ አድርጋችሁ እንትን ማለት ትችላላችሁ ማለት ነው። ሌላው እንግዲህ ይሄኛው በ15 ቀን አንዴ ነው የምጠቀመው። ይሄኛው scrub ነው፣ የ olive oil፣ የ aloe vera፣ sorry፣ የ aloe vera scrub ነው። ይሄ scrub ያው እኔ ይሄንን እጠቀማለሁ በ15 ቀን አንድ ቀን። ግን አንዳንዴ ስኳር፣ ማርና አይደል ነው፣ ማር፣ ቡናና ስኳር አድርጌ የምጠቀምበት ጊዜ አለ። ሎሚ ትንሽ አድርጌ ማለት ነው። ግን እሱን ማድረግ ካልፈለጋችሁ ይሄኛው ቆንጆ ነው። ምንም side effect የለውም። ለእኔ ተመችቶኛል። አልቋል፣ መግዛት አይቀርም እና ግን ላሳያችሁ ብዬ ነው። ይሄ የእሬት ነው scrub ኡ። በሱ scrub ኡን በደንብ እንትን እለውና እቀባዋለሁ። Steam ም እገባበታለሁ። ለእኔ በጣም ነው የሚመቸኝ። Steam ም መግባት ከፈለኩኝ steam እገባበታለሁ። በጣም ቆንጆ ነው እሱ፣ ቆዳን ከማጽዳት scrub ከማድረግ አንጻር ቆንጆ ነው። እሱንም ቀስ እያልን እያሸን ቆዳችንን እንዳይጎዳ መጠቀም እንችላለን ማለት ነው። እሱም በጣም ተመችቶኛል፣ ተስማምቶኛል። እኔ ያው የማይስማማችሁ ልትኖሩ ስለምትችሉ ሁላችሁም ተጠቀሙ። እሱን አልላችሁ ማለት ሌላውንም ነገር ማሳያቸውን ሁሉ እንደ እያያችሁት የማይመቻችሁን ነገር እየተዋችሁ ነው መምጣት ያለባችሁ። ምክንያቱም ቆዳችሁ መጎዳት የለበትም ማለት ነው። ግን እኔ እዚህ ጋር ልነግራችሁ የምፈልገው ምንም አይነት side effect እንደሌለው፣ እኔ ላይ ምንም የፈጠረው effect ስለሌለ እሱን ነው ልነግራችሁ የፈለግኩት ማለት ነው። ስለዚህ የማይስማማ ነገር አለርጂ ልንሆን እንችላለን። ካካኦ አለርጂ የሆኑ ብዙ ሰዎች አውቃለሁ።
እንደዛ እንዳይሆንባችሁ እሱን እንግዲህ እየተጠነቀቃችሁ። ሌላው ይሄኛው ነው። ይሄ sunblocked ነው። 60% የፀሐይ ብርሃንን ይከላከላል። እኔ ዶክተር ነው ያዘዘልኝ እና ይሄ በሁለት አይነት አለው። ይሄኛው ለወዛማ ፊት ማለት ነው። እኔ ፊቴ ወዛማ ስለሆነ ይሄን ነው የምጠቀመው። ፊታችሁ ደግሞ ደረቅ ለሆነ ደግሞ አለ oil የሆነ ልክ በእቃ ነገር ናት፣ ራሱ ነው brand ኡ፣ 60% ይከላከላል። እሱን እጠቀማለሁ ማለት ነው። የምጠቀመው ይሄኛው ነው፣ ፊቴ ወዛማ ስለሆነ ይሄን እጠቀማለሁ። ፀሐይ ሲሆን ይሄን እጠቀማለሁ። ሌላው በጣም ኃይለኛ ፀሐይ ሲሆን ጃንጥላ መጠቀም ነው። ያው ለሴቶች ቀላል ነው ጃንጥላ መጠቀም፣ ብዙም ከባድ አይደለም። ያው ወንዶች ናቸው እንዲያውም መጠቀም እንደዚህ አይነት ነገር የሚደብራቸው እንጂ ለእኛ normal ስለሆነ በተቻለ መጠን የቆዳችን ጤንነት ለመጠበቅ እንትን መቀባት፣ I mean ጃንጥላ መጠቀም አለብን ማለት ነው። እንግዲህ እስካሁን ለእኔ የጠቀሙኝ ነገሮች እስካሁን ያያችኋቸው ናቸው። ሌሎቹ እነዚህ እንደነገርኳችሁ ምንድነው ስሙ የ natural ነገሮች like ማር፣ ሬት፣ እርድ ምናምን እነዚህን ነገሮች እንዴት እንደምጠቀምባቸው ወደፊት እሰራላችኋለሁ ማለት ነው። እኔ እንዲያውም ራሱን የቻለ እንደዚህ የሳይኮሎጂ እገዛና የውበት ነገሮች መጠቀሚያ ራሱን የቻለ ቻናል መክፈት እፈልጋለሁ። ወደፊት እንግዲህ የኛው ቻናሌ ይደግና የምፈልግበት ደረጃ ሲደርስ ወደዛኛው እንገባለን ማለት ነው። ሁለቱንም እንግዲህ ላስኬድላችሁ እሞክራለሁ ማለት ነው። ለዛሬ የያዝኩላችሁ ይሄ ነው። ሴት ልጅ ከምንም ነገር በላይ ራሷን መጠበቅ አለባት። የቆዳዋን ጤንነት፣ የቆዳዋን እንትን መጠበቅ አለባት። ቆዳችን በተለይ 30 ካለፍን ይሄ ቆዳችን አይናችን ስር ቆዳችን የመጨማደድ፣ እንትን የመጥቆር፣ እዚህ ጋር የሚጠቁር ሰዎች አሉ፣ አንዳንድ ሰዎች ላይ አይቻለሁ። እና እንደዚህ አይነት ነገሮች ሲኖሩ እነዛን effect ኦች ለማጽዳት፣ ይሄ አፍንጫ ላይ የሚወጣ ነጠብጣብ ነገር የሚወጣ ነገር አለ፣ እሱን ምናምን ለማጽዳት እነዚህ እነዚህ ነገሮች ይጠቅሙናል ማለት ነው። ስለዚህ ቆዳችንን ጤንነቱን ውበቱን ጠብቀን ለመቆየት ይህን ማድረግ ይኖርብናል ማለት ነው። የምንጠቀመውን ነገር አንገታችንን ብንጠቀመው አብረን ጥሩ ነው። ምክንያቱም አንገትም አብሮ ስለሚጨማደድ ማለት ነው። በዚህ መልኩ ራሳችንን መጠበቅ እንችላለን። ግዴታ ኬሚካል ነገሮችን ሁሉ አባረን መቀባት የለብንም። እኔ ብዙም ኬሚካል አልወድም። ምክንያቱም እኔ ቆዳዬ በጣም ሳስቶ ያውቃል። በጣም ቆዳዬ ስስ ነው በተፈጥሮ እና ቆዳዬን ለማጠንከርም የጠቀሙኝ ነገሮች እነዚህ ነገሮች ናቸው። አሁን ቆዳዬ ምንም ነገር ቢሆን በቃ እንትን ይላል፣ ቻይ ሆኗል። በቃ ቆንጆ ቆዳ፣ ወፈር ያለ ቆዳ እንዲኖረኝ አድርጎኛል ማለት ነው። ለስላሳና ወፈር ያለ ቆዳ እንዲኖረኝ እንድላበስ ረድቶኛል እነዚህም ነገሮች መጠቀሜ ማለት ነው። ሌላው ፊታችንን ስንታጠብ ፎጣ፣ ደረቅ ፎጣ ባንጠቀም ጥሩ ነው። ባለፈው የሆነች ፎጣ አሳይቻችሁ ነበር መሰለኝ የፊት treatment ሳሳያችሁ፣ እሷን ብታገኙ ለስላሳ ነው። በሱ እንደዚህ ነካ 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 እያደረግን ማድረግ፣ በደረቁም ቢሆን okay፣ ከሌላችሁ ደረቁን መጠቀም ትችላላችሁ። Normal ፎጣ ማለት ነው። ሸካራ ስለሆነ እሱ ደግሞ የበለጠ ፊት ስለሚጎዳ እንዲህ እንዲህ እያደረግን ማድረቅ እንጂ ፍትግ ባናደርገው ጥሩ ነው። ቆዳችን እንዲሳሳ ያደርገዋል ማለት ነው። ሌሎችንም ነገሮች ስንቀባ፣ ለምሳሌ እንደዚህ እንደ scrub ስንቀባ ይህ ፍትግ አድርገን እንትን ብለን አቆይተን ምናምን ብዙ ሰዓት እንትን ማለት አይጠበቅብንም። በመጠኑ ነው በቃ ቀስ እያደረግን treat እንደ ማሳጅ ማለት ነው እያደረግን ብንጠቀም ጥሩ ነው። በተረፈ ውበታችንን እንጠብቅ፣ ጤንነታችንንም በዛው ልክ እንጠብቅ። ሀገራችን ኢትዮጵያን ሰላም ያርግልን። የዛሬው መልእክቴ እንግዲህ ይሄ ነው። ይሄን ነው ላስተምራችሁ የመጣሁት። እስከ መጨረሻው በትዕግስት ስላዳመጣችሁኝ እጅግ እጅግ በጣም አመሰግናችኋለሁ። እሺ፣ አሁንም ደግሜ እላችኋለሁ፣ ለዩቲዩብ ቻናሌ አዲስ የሆናችሁ subscribe፣ like፣ comment ማድረግ እንዳትረሱ። ምክንያቱም የበለጠ እንድሰራ የበለጠ እንድበረታ ስለሚያደርገኝ፣ ሞራል እየሰጠኝም የእናንተ comment እና የእናንተ like፣ subscribe ነው የበለጠ እንድሰራ ያደረገኝ እንጂ ገና ድሮ ተስፋ ቆርጬ ላቆም እችል ነበር ማለት ነው። ስለዚህ አዲስ የሆናችሁ ደግሞ ከወደዳችሁት like፣ subscribe አድርጉ።
ካልወደዳችሁት ደግሞ አታድርጉ፣ መብታችሁ ነው። ግን ከወደዳችሁት የደውል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ቪዲዮዎች ስለቅ ወደ እናንተ እንዲደርሳችሁ። በድምጽ ጥራቱ ይቅርታ ጠይቃለሁ። ያው ቀን ላይ ስለሆነ የሰዎች ድምጽ ምናምን ሊገባ ይችላል። ኢትዮጵያ ውስጥ ይታወቃል ትንሽ ተቀራርበን እንደምንኖር። ስለዚህ ይቅርታ እላለሁኝ ለሱም። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ክበሩልኝ።